ታቦቱ ፊት የሚሰገደው የጸጋ ስግደት ነው ወይንስ የአምልኮ ስግደት የሚለውን ነገር መጠየቅ አለብን። ይሰገድለታል አይደል? ቤተክርስቲያኒቷ ደግሞ ስግደት ያው ሶስት አይነት ነው ትላለች፣ ግን በዋናነት የጸጋና የአምልኮ በሚለው እንያዘው። ምን አይነት ስግደት ነው የሚቀርብለት ስንል አማርኛው ላይ አልተጠቀሙም። እንግሊዘኛው ላይ ግን ምን ይላል መሰለህ? ላንብብልህ። እንደዚህ ይላል፣ "Worships are offered before the ark, for it has the name of God written on it" ይላል። ፊልጵስዩስ ምዕራፍ 2 ቁጥር 10ን ይጠቅሳሉ። አማርኛው ላይ ምንድን ነው ያሉት የሚለውን ላንብብልህ። አማርኛው ምን ይላል መሰለህ? ታቦት ገጽ 63፣ ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል። ተመልከቱ። ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል ይሉና ፊልጵስዩስ ምዕራፍ 2 ቁጥር 10 ይላሉ። ይሄኛውን ነው ወደ እንግሊዝኛ የተረጎሙት። ሲተረጉሙት ምንድን ነው ያሉት? Worship are offered ነው የሚሉት።
Jesus
ስለዚህ ምን አይነት ስግደት ነው የሚሰገደው? የአምልኮ እናመልከዋለን እያሉ ነው። አናመልክም ትላለ። ያው ቤተክርስቲያኒቷ we worship እያለችው ነው። ዓለም ይወቅልኝ we worship እያለች አስቀምጣለች። ገጽ 67።
ይሄ መጽሐፍ
ይህ ወገናችን እንደሰማችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮና የውጭ ግንኙነት የሚለውን መጽሐፍ ገጽ 63 በመጥቀስ ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል የሚለውን ፊልጵስዩስ 2:10ን በመጥቀሱ ምክንያት፣ ፊልጵስዩስ 2:10 ደግሞ worship ስለሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለታቦት የምታቀርበው የአምልኮ ስግደት ነው በማለት ትችት ሲያቀርብ ሰምተነዋል። በውኑ በእንግሊዝኛ worship የሚለው ቃል ስግደት አምልኮን ብቻ የሚጠቅስ ነው? ማስረጃ፣ ዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 11 ቁጥር 21 ላይ ያዕቆብም በዘንጉ ጫፍ ተጠግቶ ሰገደ የሚለውን worshipped ይለዋል። ስለዚህ ያዕቆብ የይስሐቅ ልጅ የሰገደው ስግደት በዘንጉ ጫፍ የአምልኮ ነው ማለት ነው፣ worshipped ስለሚል። ሁለተኛ፣ ትንቢተ ዳንኤል ምዕራፍ 2 ቁጥር 46 ላይ ናቡከደነጾር በዳንኤል እግር ስር ወድቆ ሰግዷል። ለዳንኤል ሰገደለት የሚለውን የእንግሊዝኛው ቅጂ worshipped Daniel ይላል። ስለዚህ ናቡከደነጾር ዳንኤል አመለከው። ለዳንኤል የቀረበው ስግደት የአምልኮ ስግደት ነው። ሶስተኛ፣ ራእይ ዮሐንስ ምዕራፍ 3 ቁጥር 9 ላይ እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔ እንደወደድኩኝ አደርጋለሁ የሚለውን worship before thee feet ይላል። Worship ስለሚል እነዛ አይሁድ ሳይሆኑ አይሁድ ነን የሚሉ በዚህ የቤተክርስቲያን አስተዳዳሪ ፊት እግር ስር ወድቀው እንዲሰግዱ ያደረገው እግዚአብሔር አምላክ worship ስለሚል እንግሊዝኛው አመለኩት ማለት ነው። አራተኛ፣ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ለእግዚአብሔርና ለንጉሱ ሰገዱ የሚለውን worshipped the Lord and the king ይላል። ስለዚህ የሰገዱ ስግደት ለእግዚአብሔርም ለንጉሱም የአምልኮ ስግደት ነው ማለት ነው፣ worshipped ስለሚል። ማስተዋሉን ያድልልን። ወስብሐት ለእግዚአብሔር።